ሙአማር ጋዳፊን በሚገባ እናውቀዋለን። የተከሰከሰው አውሮፕላን አብራሪ ወንድሜ አሊ አልፈቂ መሆኑን ነገሩኝ። 6 ደቂቃዎች ሲቀሩት ነበር የተከሰከሰው። መንግስታዊ አሸባሪነት፣ ሁሉም በአደጋው አለቁ። ቢፈልግ ሁሉንም ሊቢያውያን መግደል ይችል ነበር። ጋዳፊ ሁኔታውን በማመን ኃላፊነቱን እንደሚወስዱ አረጋገጡ። አውሮፕላኑ ተከስክሷል አለኝ። እውነትም ሁለቱ አደጋዎች ተያያዥነት ይኖራቸው ይሆን እንዴ? በረራ ቁጥር 1103። እንደ አውሮፓውያን አቆጣጠር በ1988 ሎከርቢ ሰማይ ላይ የጋየው አውሮፕላን በድምሩ ለ270 ሰዎች ሞት ምክንያት ሆኗል። ቦምቡን አውሮፕላን ውስጥ እንዲጠመድ በማቀነባበር ሊቢያዊው አብዱልባሲጥ አልምግራሂ ኃላፊነቱን ወስዷል። የቀድሞው የሊቢያ መሪ ሙአመር ጋዳፊ ሊቢያ የዚህ ወንጀል ተጠያቂ መሆኗን አምነው እርሳቸው ግን በጉዳዩ ውስጥ እጃቸው እንደሌለ በማሳወቅ ለተጎጂ ቤተሰቦች ተገቢውን ካሳ ከፍለዋል። በሚደንቅ ሁኔታ ይህ አደጋ ከተከሰተ ከ4 ዓመታት በኋላ ሊቢያ በአቪዬሽን ታሪኳ አይታው የማታውቀው ከባድ የአውሮፕላን አደጋ ገጠማት። በ1992 መጨረሻ በረራ ቁጥር 1103 ቦይንግ 727 የመንገደኞች አውሮፕላን ከምስራቋ የሊቢያ ትልቅ ከተማ ቤንጋዚ ወደ መዲናይቱ ትሪፖሊ በመብረር ላይ ሳለ ተከስክሶ በውስጡ የነበሩ 157 ሰዎች በሙሉ አልቀዋል። እነዚህ ሁለት አደጋዎች ግና የማይገናኝ ትርጓሜ ተሰጥቷቸው በተለያየ ስሜት ነው የሚገለጹት። በዚሁ መሠረት የሎከርቢው አደጋ መንግስታዊ አሸባሪነት የወለደው ወንጀል ሲሆን በረራ ቁጥር 1103 ግን በድንገተኛ አደጋ የተከሰተ እንደሆነ ሲገለጽ ኖሯል። ይሁንና አንዳንድ ሊቢያውያን የፓናም በረራ ቁጥር 103 እና የሊቢያው በረራ ቁጥር 1103 አደጋ የሚያመሳስላቸውና የሚያገናኛቸው አንዳች ጉዳይ እንዳለ ይናገራሉ። የጋዳፊን መውደቅ ተከትሎ አዳዲስ መረጃዎች ብቅ ብቅ ማለታቸው እውነትም ሁለቱ አደጋዎች ተያያዥነት ይኖራቸው ይሆን እንዴ ማስባሉ አልቀረም። ውድ የሳሎን ቲዩብ ተከታታዮች፣ ዛሬ በሊቢያ ታሪክ እጅግ ከባድ ስለተባለው የአውሮፕላን አደጋ እናካፍላችኋለን። ጆርዳን አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። 1992 የመጨረሻዋ ወር 22ኛ ቀን፣ ቤንጋዚ ከተማ።
أخوي وجوزته والعائلة، كان العدد كله 10 أشخاص، اضطروا إلى الرجوع على متن تلك الرحلة.
የወንድሜ ቤተሰቦች በአጠቃላይ 10 ሲሆኑ ከቤንጋዚ ወደ ትሪፖሊ በመጓዝ ላይ ነበሩ። የሚያሳዝነው ነገር ሁሉም በአደጋው ማለቃቸው ነው።
المشؤومة.
አውሮፕላኑ ለማረፍ 6 ደቂቃዎች ሲቀሩት ነበር የተከሰከሰው።
معمر القذافي نحن نخبره جيدا ونعرف سلوكه وتصرفاته، بوسعه أن يتخلص من الشعب الليبي عامة وليس
ሙአማር ጋዳፊን በሚገባ እናውቀዋለን። 200 የማይሞሉ ተጓዦች ለእርሱ ምንም ማለት አይደሉም። ቢፈልግ ሁሉንም ሊቢያውያን መግደል ይችል ነበር።
ركاب لا يتجاوزوا 200 راكب.
ያ ዕለት በአገረ ሊቢያ ብሩህ ነበር። የፓን አሜሪካው አውሮፕላን ሎከርቢ ላይ የጋየው 4 ዓመታት ቀደም ብሎ ነበር። አራተኛው ዓመት ከደፈነ ከአንድ ቀን በኋላ በተመሳሳይ ሰዓት ሊቢያ ላይ ይህ መድረሱ ግን ጉዳዩን አስገራሚ አደረገው። የሊቢያ አየር መንገድ ንብረት የሆነው በረራ ቁጥር 1103 ከቤንጋዚው ቤሊና አየር ማረፊያ ለመነሳት እየተዘጋጀ ነው። መሐመድ አብዱራዛቅ የቤንጋዚ አውሮፕላን ማረፊያ የአየር ትራፊክ ተቆጣጣሪ ናቸው።
اتصل قائد الرحلة 1103.
አብራሪው ካፒቴን አሊ አልፈቂ የበረራ መቆጣጠሪያ ጣቢያውን ወደ ትሪፖሊ ይበር ዘንድ ፈቃድ ጠየቀ። ተፈቅዶለትም አየር ላይ ዋለ።
የተወሰነ ርቀት ከተጓዘ በኋላ ግንኙነቱን ከትሪፖሊ አየር ትራፊክ ተቆጣጣሪዎች ጋር አደረገ።
محرك الطائرة التوجه إلى طرابلس.
መሐመድ አብዱራዛቅ ከአብራሪዎቹ ጋር እየተነጋገረ ነበር፣ በተለይ ከአሊ አልፈቂ ጋር።
قال لي بنغازي control، أنا على النقطة قاروس. قلت له okay، امسك ارتفاع 28,000 قدم.
አብራሪው አሊ አልፈቂ አማካይ ስፍራ እንደደረሰ 2800 ጫማ ላይ እንዲበር እንዲሁም ግንኙነቱን ከትሪፖሊ የአየር ትራፊክ ተቆጣጣሪዎች ጋር እንዲያደርግ ነገርኩት። እርሱም እሺ ማአሰላም አለኝ። ግና ያ ስንብቱ የመጨረሻ ይሆናል ብዬ አልገመትኩም ነበር።
ما كنتش نتوقع أنه حيكون الوداع الأخير والله.
በረራ ቁጥር 1103 ትሪፖሊ አየር ማረፊያ እንደተቃረበ ከፍታውን ወደ 3000 ጫማ አሳደገ። ትሪፖሊ እንደደረሰ ከፍታውን ሳይቀንስ አየር ማረፊያውን ለ5 ደቂቃዎች ያክል እንዲዞር ተነገረው። ይህ በሕዝብ ማመላለሻ አውሮፕላኖች ዘንድ የተለመደ አሰራር ነው። በዚህ መሃል ቤንጋዚ የሚገኘው የአየር ትራፊክ መቆጣጠሪያ ከበረራ ቁጥር 1103 አውሮፕላን ጋር የተያያዘ ጥሪ ደረሰው። ጥሪውን ያሰማው የትሪፖሊ የበረራ ትራፊክ ባልደረባ ነው። መሐመድ አብዱረዛቅ ሁኔታውን እንዲህ በማለት ያስታውሱታል።
جاني تليفون في سؤال غريب شوية، يعني مش من عادة المراقب الجوي يسأل السؤال هذا.
የተለየ ጥሪ ደረሰኝ። ብዙውን ጊዜ የበረራ ተቆጣጣሪዎች እንዲህ አይነት ጥያቄ አይጠይቁም። ሰራተኛው በአውሮፕላኑ ውስጥ ስንት ሰዎች ናቸው ያሉት አለኝ። እኔም 157 ተሳፋሪዎች ካልኩት በኋላ ለምን ጠየቅከኝ አልኩት። አውሮፕላኑ ተከስክሷል አለኝ።
قال لي الطيارة تحطمت.
ሁለቱ ሰዎች ይህን ከመባባላቸው ጥቂት ደቂቃዎች በፊት ነበር አውሮፕላኑ የተከሰከሰው። ኋላ ላይ ከጥቁሯ ሳጥን ወይም black box በተገኘው መረጃ መሰረት አውሮፕላኑ ከ3500 ጫማ ከፍታ ነበር ቁልቁል የተፈጣፈጠው። አምቡላንሶች ከአደጋው የተረፈ ሰው እንዳለ ለመርዳት ወደ ስፍራው ከነፉ። ቦታው ከትሪፖሊ ከተማ 30 ኪሎ ሜትር ርቀት ላይ ነው የሚገኘው። ግና የተሳፋሪዎቹ አካሎች ተቆራርጠውና ተበታትነው ስለነበር ፍጹም ማንነታቸውን መለየት አልተቻለም። በመሆኑም የአደጋ ጊዜ ሰራተኞች ዝም ብለው እያነሱ በፕላስቲክ ከረጢቶች ይከቷቸው ነበር። ወዲያውም ወደ ትሪፖሊ ማዕከላዊ ሆስፒታል ተወሰዱ። በሌላ በኩል ደግሞ በአቅራቢያ የሚገኘው ሳላህዲን ሆስፒታል ለዚሁ አደጋ መድረስ ዋነኛ ድርሻ የነበራቸውን ሁለት ሰዎች ተቀብሎ በከፍተኛ የጸጥታ ጥበቃ ስር በመዋል እያከመ ነበር። እነዚህ ሰዎች የሚግ 21 ተዋጊ አውሮፕላን አብራሪዎች ናቸው። አንደኛው ክንዱ የተሰበረ ሲሆን፣ ሌላኛው ግን አነስተኛ ጭረት ብቻ ነው ያገኘው። አዲል አልፈቂ ይባላል። የአብራሪው አሊ አልፈቂ ወንድምና የአጥንት ልዩ ሐኪም ናቸው። በወቅቱ የነበረውን ሁኔታም ያስታውሱታል።
رجعت البيت بعد ما استأذنت من زملائي ورجعت البيت، ولكن لما وصلت البيت
ወደ ሰፈር ስመለስ ቤቴ በሰው ተጨናንቆ በማግኘቴ ግራ ተጋባው። የሆነ ችግር እንዳለም ተገነዘብኩ። ስገባ የተከሰከሰው አውሮፕላን አብራሪ ወንድሜ አሊ አልፈቂ መሆኑን ነገሩኝ።
خبرت أن فعلا أن أخوي شقيقي هو الطيار علي الفقيه، هو اللي كان قائد الطائرة هذه اللي وقعت.
ካፒቴን አሊ አልፈቂና 9 የሚሆኑ የአውሮፕላኑ ሰራተኞች እንዲሁም 147 ተሳፋሪዎች ሁሉም በአደጋው አለቁ። የጅምላ መቃብር ተዘጋጅቶ አስከሬናቸው አንድ ላይ ተደረገ። ሕዝቡ በሁኔታው ቅስሙ ቢሰበርም መንግሥት ግን የአደጋው መንስኤ ከወታደራዊ አውሮፕላን ጋር የደረሰ ግጭት ለመሆኑ መግለጫ ሰጠ። ይህ ሁሉ ቢሆንም ቅሉ ለ2 አስርታት ያክል መንግሥት ስለ አደጋው የሰጠው መግለጫ የሟች ቤተሰቦችን አላረካም ነበር። የኮሎኔል ጋዳፊን መውደቅ ተከትሎ አደጋውን አስመልክቶ አዳዲስ መረጃዎች ብቅ ብቅ ማለት ጀመሩ።
ካፒቴን አደል ቀድሪ ዶሃ የሚገኘው የዓለም አቀፉ የበረራ ባለሥልጣን አባል ነው። የአውሮፕላኑን አብራሪ አሊ አልፈቂን ያውቀዋል።
كان الكابتن علي الفقي يتمتع ب
ካፒቴን አሊ አልፈቂ ትልቅ ባለሙያ ነው። ስራውን የሚያከናውነው ሙያው በሚያዘው መመሪያ ተመስርቶ ነው።
He goes by the books، يعني كان رجل بيحترم كثير القوانين.
ከአደጋው በኋላ የሊቢያ መንግስታዊ የዜና ወኪል የተምታታ መልእክት አስተላለፈ። መጀመሪያ ላይ አውሮፕላኑ ከጦር ጀት ጋር መላተሙን ገለጸ። ወዲያው ግን ይህ አባባል ተቀይሮ አደጋው በግጭት የተከሰተ መሆኑን ሳይጠቅስ ጋዳፊ የአደጋው መንስኤ በምዕራባውያን ግፊት በሊቢያ ላይ የተጫነው ማዕቀብ የአውሮፕላን መለዋወጫ መግዛት እንዳንችል ማድረጉ ነው ብለው የተናገሩትን እያስተጋባ አስጮኸው። እንደ አውሮፓውያን አቆጣጠር በ1992 የተባበሩት መንግስታት ድርጅት ሊቢያ በሎከርቢው የአውሮፕላን አደጋ በነበራት ሚና ማዕቀብ እንደጣለባት ይታወሳል። እንደ አውሮፓውያን አቆጣጠር በ2003 አደጋው ከደረሰ ከ15 ዓመታት በኋላ ጋዳፊ ሁኔታውን በማመን ኃላፊነቱን እንደሚወስዱ አረጋገጡ። ማዕቀቡ የሊቢያን አየር መንገድ ክፉኛ ጎድቶት ነበር። ከሊቢያ ወደ የትኛውም አገር እንዲሁም ከየትኛውም አገር ወደ ሊቢያ የሚደረጉ በረራዎች ታግደው ቆይተዋል። ይህ ሁሉ ቢሆንም ታዲያ የሊቢያ አየር መንገድ ለሀገር ውስጥ በረራ የሚሆኑ መለዋወጫዎችን ከጥቁር ገበያ ነበር የሚገዛው። በተለይም ዮርዳኖስ ዋነኛ የመለዋወጫዎች አቅራቢ ነበረች። በረራ ቁጥር 1103 አየር ላይ ከመውጣቱ በፊት ፍተሻ ያደረገለት ሌላው የአብራሪው ወንድም ረዳ አልፈቂ ነበር።
وجدت الطائرة تحتاج لصيانة.
አውሮፕላኑ የተለመዱ ፍተሻዎች ያስፈልጉት ነበር። ያንን አድርጌያለሁ። ይበልጡንም ጎማዎቹ አካባቢ ንዝረትን የሚውጡ ተሽከርካሪዎች ላይ አነስተኛ የሚባል ችግር ነበር።
Nose landing gear shock absorber.
ሳዲቅ ኸሊል የበረራ መሐንዲስ ነው። የተከሰከሰው አውሮፕላን ችግሮች እንደነበሩበት ያስታውሳል።
هذه الطائرة هي 727 واللي خرجت من الخدمة، وهي نفس الطراز ونفس النوع ونفس مواصفات الطائرة التي منكوبة. وحاليا نعطيكم فكرة على أن آخر صيانة قامت بها.
ይህ የምናየው የተከሰከሰው አይነት ሞዴል ቦይንግ 727 ነው። የበረራ ቁጥር 1103 የምድር ቴክኒሻኖች ቡድን hydraulic fluid የሚባለውን የአውሮፕላኑን እግር ክፍል ቀይረውታል። ይህም መሬት ላይ ሲያርፍ እንጂ አየር ላይ እያለ ፍጹም ችግር አያስከትልበትም።
ماليش بالجو، ماليش أي علاقة، مش حيسبب أي مشكلة داخل نظام الطائرة.
ረዳ ፈቂ የተባለው የአብራሪ ወንድም ደግሞ አውሮፕላኑ ችግር እንዳልነበረበት ነው የሚጠቅሰው።
كنت مسؤول على الطائرة فتم التوقيع.
አውሮፕላኑን ከፈተሽኩ በኋላ በመልካም ሁኔታ ላይ መሆኑንና መብረር እንደሚችል ፊርማዬን በማኖር አረጋግጫለሁ።
باش تقوم برحلتها ثاني يوم.
የበረራ ቁጥር 1103 አውሮፕላን አደጋ 19ኛ ዓመት ሙአመር ጋዳፊ ከወደቁ ጥቂት ወራት ካለፉ በኋላ ነበር የታሰበው። ወደ 20 ዓመታት ገደማ በሆነው አደጋ የሟች ዘመዶች የጋዳፊን መግለጫ አልተቀበሉትም። አሁን የሽግግሩ መንግስት ክስተቱን እንደገና እንዲመለከተው እየጠየቁ ነው። የአደጋው ሰለባ ቤተሰቦችና ዘመዶች ኮሚቴ አዋቅረው በሰብሳቢያቸው አማካይነት መግለጫ ይሰጡ ነበር። በጋዳፊ አገዛዝ ወቅት እንዲህ በአደባባይ ተቃውሞ ማሰማት አይታሰብም። ይሁንና በዚያን ጊዜ ለአደጋው ሰለባዎች አንድ ሰው ጠበቃ ሊሆናቸው ቆረጠ። ይህ ሰው የሊቢያ የሀገር ውስጥና ፍትህ ሚኒስትር ኢብራሂም ባካር ነው። ባካር የቤንጋዚ ተወላጅ ነው። እንደሚታወቀው ደግሞ ቤንጋዚ የጋዳፊ ተቃዋሚዎች ዋና ማዕከል ናት። ስለሆነም ኢብራሂም ባካር በጋዳፊ መግለጫና የሊቢያ መንግስት በወቅቱ በያዘው አቋም ባለመስማማቱ በቀጥታ ከጋዳፊ ጋር ተላተመ። የኢብራሂም ባካር ልጅ ኻሊድ ኢብራሂም የአባቱን አቋም ያስታውሳል።
إبراهيم بكار كان هو يعني الوصل ما بين الدولة الليبية والمنطقة الشرقية خلينا نقولوا.
ኢብራሂም ባካር በሊቢያ መንግስትና በሀገሪቱ ምስራቃዊ ክፍል ሕዝብ መካከል የቆመ አማካይ ሰው ነበር። በአውሮፕላን አደጋው ክፉኛ ነበር ያዘነው። ልክ የቤተሰቡን አባል ያጣ ያክል ነበር በሁኔታው ስሜቱ የተጎዳው። ይህን ጉዳይ የሚቀርቡት ሰዎች ሁሉ በሚገባ ያውቃሉ።
القريبين من المرحوم إبراهيم بكار يعرفوا الشيء هذا يعني.
ዩሱፍ አኪላ የኢብራሂም ባካር ጓደኛ ናቸው። ሁኔታውንም እንዲህ ነው የሚያስታውሱት።
وقد زار بعض الأسر المنكوبة في ضحايا الطائرة ووعدهم بأنه سوف يحقق هذا الموضوع.
ባካር የተጎጂ ቤተሰቦችን ጎብኝቷል። በጊዜው በጉዳዩ ዙሪያ ምርመራ አድርጎ ፍትህ እንደሚያስገኝላቸው ቃል ገብቶላቸዋል። ይህን የእርሱን ቃል በተመለከተም ሰዎች በተስፋ እየጠበቁት ነበር። ይህ የሆነው እንግዲህ ወደ ቱኒዚያ ከማቅናቱ በፊት ነበር።
قبل أن يسافر إلى تونس.
አደጋው ከተከሰተ በኋላ ወር ባልሞላ ጊዜ ውስጥ ባካር ለአረብ መንግስታት የአገር ውስጥ ሚኒስትሮች በተዘጋጀ ጉባኤ ላይ ለመሳተፍ በመኪና ወደ ቱኒዚያ አቀኑ። የፈረንጆቹ 1993 በጠባ ስድስተኛዋ ቀን ወደ አገሩ ሊቢያ ሲመለስ በመኪና አደጋ ሕይወቱ አለፈች። የኢብራሂም ባካር ልጅ ካሊድ አብርሃም አደጋውን አስመልክቶ ይህን ያስታውሳል።
العملية المدبرة اللي معلن عنها للشارع الليبي أنه هو حادث قضاء وقدر.
አሟሟቱ አደጋ ነው ተብለናል። በእርግጥ ቀን ከደረሰ አትተርፍም። ይሁንና የእርሱን መኪና ለመግጨት አንድ መኪና ለ5 ሰዓታት ሲጠባበቀው መቆየቱንም ተገንዝበናል።
تنتظر من أكثر من 5 ساعات.
አያሌ ሊቢያውያን ኢብራሂም ከአውሮፕላን አደጋው 16 ቀናት በኋላ በመኪና አደጋ የመሞቱን ጉዳይ የአጋጣሚ አለመሆኑን ጠርጥረዋል። ከዛ ይልቅ ኮሎኔል ጋዳፊ ኢብራሂም የጀመረውን ወንጀሉን የማጣራት ጥረት ለማስቆም የወሰዱት እርምጃ መሆኑን ያመኑት። ሙስጠፋ አብዱል ጀሊል የኢብራሂም ባካር የሥራ ባልደረባ ሲሆኑ በአደጋው የቅርብ ጓደኛቸውን አጥተዋል።
كنت جالس في صحبة رئيس المحكمة فأتى
አልመርጅ ከተባለው ከተማ የሕግ ባለሙያ ስለ ጉዳዩ ለመነጋገር በመጣ ጊዜ እኔ ከዋናው ዳኛ ጋር ነበርኩ። ዳኛው በጊዜው ኢብራሂም ባካር ወደ መርጅ ከተማ መጥቶ ነበር በማለት የሕግ ባለሙያውን በጠየቀው ጊዜ አዎን፣ እንዲያውም ለደረሰብን ሐዘን 15,000 ዶላር ለግሶናል የሚል መልስ ሰጠው። ቀጠለና ሌላስ ምን ነገር ነገራቸው አለው። ለአውሮፕላኑ መከስከስ ሰበቡ ብልሽት አይደለም ብሎናል። ሁኔታውን ለማጣራትም ሁለት ባለሙያዎችን አሰማርቷል የሚል መልስ ሰጠው። ይህን ከተባባሉ በኋላ በቀጣዩ ዕለት ኢብራሂም ባካር በመኪና አደጋ ሕይወቱ ማለፉን ሰማን።
الحادث الذي توفي على إثره إبراهيم بكر.
ሎከርቢ ላይ በተከሰከሰው የፓን አሜሪካ አውሮፕላን በረራ ቁጥር 103 እና በዚህ በሊቢያው በረራ ቁጥር 1103 መካከል አንዳች ግንኙነት እንዳለ ግልጽ ነው። የአሜሪካው አውሮፕላን እንደ አውሮፓውያን አቆጣጠር በ December 21 1988 ነበር የተከሰከሰው። የሊቢያው ደግሞ December 22 1992 ከ4 ዓመት ከአንድ ቀን በኋላ ተከስክሷል።
إقناعا للغرب بأن مثل ما سقطت الطائرة 103
ጋዳፊ በበረራ 1103 እና በሎከርቢው አውሮፕላን 103 መካከል መመሳሰል እንዳለ ምዕራባውያኑን ለማሳመን የፈለጉ ይመስላል። ከፓን አሜሪካው ጋር የሚመሳሰል የራሳቸው አውሮፕላን እስካላቸው ድረስ ጋዳፊ እንዲከሰከስ ፈርደውበታል።
هذه بتلك.
በጋዳፊ የሥልጣን ዘመናት መንግሥታዊ ሽብርተኝነት በስፋት ይታይ ነበር። ጋዳፊ ራሳቸው የፈጠሩትን የአደጋ ድራማ መረጃዎቹን በማዳፈን ምዕራባውያን ለፓን አሜሪካው አደጋ በቀል ያደረጉት ለማስመሰል ነበር ሐሳባቸው። ይህ ሁሉ እንዳለ ሆኖ አውሮፕላኑ በፍንዳታ እንዳልተከሰከሰና ሙሉ አካሉን ይዞ ሳይፈረካከስ እንደወደቀ የዓይን እማኞች ይናገራሉ። ይህቺ ሴት መሬም አልመሽ ትባላለች። በትሪፖሊ አየር ማረፊያ የበረራ ተቆጣጣሪ ናት። በጊዜው ስለ አውሮፕላኑ አወዳደቅ ያየችውን ስትናገር ይህን ነበር ያለችው።
يعني هبوط الطائرة إلى أسفل، سقوط عمودي.
አውሮፕላኑ ቁልቁል ሲወርድ አይቼዋለሁ።
هل رأيتيها منفجرة؟
በእሳት ተያይዞ ነበር?
لا.
ፈጽሞ። በረራ ቁጥር 1103 ትሪፖሊ አየር ማረፊያ እንደተቃረበ አሊ አልፋቂ ከተባለ አብራሪ ጋር ተነጋግረናል። አየሩ ደግሞ መልካምና የተረጋጋ ነበር።
حالة مستقرة، الأمور كويسة.
አደጋው እንደተከሰተ ብዙም ሳይቆይ በይፋ ምርመራ የተጀመረ ሲሆን በረራ ቁጥር 1103 ቦይንግ 727 አውሮፕላን ሚግ 23 ከሚሰኝ ወታደራዊ አውሮፕላን ጋር መላተሙ ተረጋግጧል። ይሁንና ይህ ግኝት ጋዳፊ ከስልጣናቸው እስኪወገዱ ድረስ ይፋ አልተደረገም ነበር። የምርመራ ኮሚሽኑ አባላት በተከሰከሰው አውሮፕላን አካል ላይ የሚግ 23 ጦር ጀት ግጭት ምልክትና መሬት ላይ የወደቀ የሚግ 23 ስብርባሪም አግኝተዋል። አደጋው በደረሰበት ጊዜ ሚግ 23 የሚባሉ ተዋጊ ጀቶች ከአየር ማረፊያው እየተነሱ መልሰው ያርፉ ነበር። ይህ የሆነው በሊቢያ አየር ኃይልና በአየር መንገዱ መካከል በተደረገ ስምምነት መሆኑም ተገልጿል። በዚሁ መሰረት በረራ ቁጥር 1103 ለማረፍ በተቃረበበት ቅጽበት ሁለት ሚግ 23 የጦር ጀቶች ተነስተው በ2000 ጫማ ከፍታ ላይ መብረር ጀምረዋል። ሶስተኛው ደግሞ ለመብረር ፈቃድ አግኝቶ ነበር። እንግዲህ ከነዚያ ሚግ 23 ጀቶች አንዱ በረራ ቁጥር 1103 ቦይንግ አውሮፕላን ከወደ ጅራቱ በኩል ገጨው። ከዚያም በእሳት የተያያዘው ሚግ መሬት ላይ ከመውደቁ በፊት ሁለቱ አብራሪዎች በጃንጥላ ወረዱ። የሚግ 23ቱ ጀት አብራሪዎች አብዱል መጂድ ጠያሪና አህመድ አቡ ሰነይና ናቸው። ሁለቱ ሰዎች በአጣሪ ኮሚሽኑ ትዕዛዝ ታስረው ቆይተው አሁን ነፃ ተደርገዋል። ጋዳፊ ከተወገዱ በኋላ ግን ሁለቱም የግድያ ዛቻ በየጊዜው ይደርሳቸዋል። በኮሎኔል ጋዳፊ ትዕዛዝ ሆነ ብለው በረራ ቁጥር 1103 ቦይንግ አውሮፕላኑን መግጨታቸውን ብዙዎች አምነዋል። ሚግ 23 አውሮፕላኑ ቦይንጉን የገጨበትን ምስል በማየት ሁኔታው ሆን ተብሎ የተፈጸመ መሆኑን መገመት ይቻላል። በቦይንግ 727 ጥቁር ሳጥን መረጃ መሰረት ከመከስከሱ 30 ሰከንዶች በፊት በግጭት የተነሳ የሚፈጠር ከባድ ንዝረት ተመዝግቦ ተገኝቷል። ሁለቱ አብራሪዎች ታስረው ከተፈቱ በኋላ ከወታደራዊ ተቋም ተባረሩ። ለሕይወታቸው አስጊ በሆነ ሁኔታም የሟች ቤተሰቦች እየተከታተሏቸው እንደሆነ ይታወቃል።